እግዚአብሔር በዚች ቤተ ክርስቲያን ስለጀመረው ስራ ለእግዚአብሔር ለአምላክ ክብር ስጡ። ምን ያህል ለዚህ ነቢይ እንደምትጸልዩ አላቅም። እግዚአብሔር ስለሰጠን ስለዚህ ሰው ለእግዚአብሔር ክብር ይሁን። ብዙ ጊዜ የአበሻ አስተሳሰብ ከሚጸልይ ይልቅ ትችት ይወዳል። እዚህ ሰው ላይ ቅባት አይደለም፣ እግዚአብሔር ዘለዓለማዊ የሆነው እጁን በላዩ ላይ ያድርግ። እስቲ ባርኩት፣ እግዚአብሔር ይባርክ በሉት። እንደገና እግዚአብሔር ይባርክ በሉት። እግዚአብሔር ይጠብቅ በሉት። የአፍህን ቃል እግዚአብሔር ይፈጽም በሉት። አጨብጭቦ አሜን ይሁን። በደንብ አጨብጭቦ። እኔ መልእክቴን ከመናገሬ በፊት በውስጤ ያለው መሻገር ይሆናል ይለኛል። እዚህ ጉባኤ ያላችሁ ትሻገራላችሁ። የመሻገር ቀን በዚህ ቀን ሆኗል። የሚይዝ አይኖርም። ተራራ ይሰበራል። ጨለማ የተገፈፈ ይሆናል። የሚይዝን እግዚአብሔር ይበጥሰዋል። እግዚአብሔር ያራምድሻል። እግዚአብሔር በኑሮ ያራምድሻል። እግዚአብሔር በሕይወት ያራምድሻል። ሞትሽን እግዚአብሔር ይዘጋዋል። አባቴ በመንፈስ ቅዱስ ይናገረኛል። የሞት አዋጅ ይገለበጣል። ሃሌሉያ፣ ሃሌሉያ። ሞት ተሰበረ፣ ሐዘን ተሰበረ። እሻገራለሁ በሉ። ብዙ ሰዎች ይሻገራሉ። ሞት አይሆንም፣ ጭንገፋ አይሆንም፣ ስብራት አይሆንም፣ ተስፋ መቁረጥ አይሆንም፣ ግራ መጋባት አይሆንም። ለሕዝቤ እራራው ይላል ጌታ። ጭብጨባ ለአምላክ ክብር ይሁን። ኦ ላንብበው እስቴ፣ አጭር ነው የምሰብካችሁ። ኢሳይያስ 40 ላይ ያዕቆብ ሆይ ለምን እንዲህ ትላለህ? እስራኤል ሆይ፣ ኢትዮጵያ ሆይ ለምን እንዲህ ትናገራለህ? መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ በአምላኬ ቸል ተብላለች ለምን ትላለህ? አታውቅምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም። ማስተዋሉም በምንም አይመረመርም፣ ማንም አይመረምረውም። ለደከመው ብርታት ይሰጣል። ዛሬ የምስራች፣ የደከማችሁ ብርታትን ይዛችሁ ትወጣላችሁ። ከአፌ ቃል ጋር የሚሰራ ጌታ ምስክሬ ነው። ዛሬ የብርታት ቀን ይሆናል። ብርታትን ይሰጣል። ለዛለው ጉልበት ይጨምራል። ወጣቶች እንኳን ይደክማሉ ይታክቱማል። ጎበዛዝቱ ተሰነካክለው ይወድቃሉ። እግዚአብሔርን ተስፋ የሚያደርግ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ሃሌሉያ! የሚገርመው እስራኤል በብዙ ስብራት፣ በብዙ ጭንቀት፣ በኃጢአቷ ምክንያት በተጎዳችበት በተመታችበት ጊዜ ለምርኮ አሳልፎ ተሰጥተው ነበር ይላል። አሶር በዘበዛት ያንን የኪዳን ሕዝብ፣ ያ ታላቅ ሕዝብ፣ በቃል የወጣ ሕዝብ፣ ነቢያቶች ከሱ የወጡለትን ሕዝብ፣ ያ አስፈሪ በመካከላቸው የነበራቸውን ሕዝብ አሦር ቀጠቀጠው። እግዚአብሔር በቃ ካለ ማንም እግዚአብሔርን ቃሉን ሊሰብር የሚችል ማንም የለም። ዛሬ በዚህ ማለዳ በቃ ይላል ጌታ። ታሪክሽን የሚቀይር ታሪክ ዛሬ በዚህ ቤት ይጀምራል። በቃ በሉ እስቲ። የሚገርመው ከሰማይ ልክ እየተንጠባጠበ የሚወድቅን እባብ አየው። በቃ የዚችን አገር እርግማን ምድሪቷን የሚመታ እባብ በቃ። እስራኤል ኪዳን ያላት ሕዝብ ናት። አባቶች ከነሱ ነው። ነቢያት ከነሱ ነው። ኢየሱስ ከነሱ ነው። ወገኖቼ ይህን ሕዝብ በበደል ምክንያት አዘነ። ቅድም ነቢዩ ወጥቶ ስለ ምስጋና ሲናገር ስብከቴን ሊወስደው ነው እያልኩ ነበረ። ኢሳይያስ 40 ላይ እግዚአብሔር እንዲህ አለ፣ ሕዝቤን አጽናናው አለ ጌታ። አትርገመው፣ አታስለቅሰው፣ ግራ አታጋባው፣ ሕዝቤን አጽናና አለ ጌታ። ነቢዩን ላከው። የመጽናናት ዘመን ይሆናል የሚል አሜን ይበል። ያው እግዚአብሔር ምስክሬ ነው። የመጽናናት ዘመን በዚህ ቤት ላይ ይሆናል። ትጽናናያለሽ። ለቅሶሽ ያበቃል። ጦር ሜዳሽ ያበቃል። ስብራትሽ ይፈወሳል። ማንም ያላየውን ልብሽን አባቴ እግዚአብሔር ይፈውስሻል። ቁስልሽ ይጠገናል። ለሰው አልተናገርሽውም። አምላኬ ዛሬ በዘይቱ ያረሰርስሻል። በእግዚአብሔር ላይ ኩራት ያለው እስቲ አሜን ይበል። በዚህ ቤት ያለውን እግዚአብሔርን እስቲ አሜን በሉለት። ሕዝቤን አጽናነው አለ ጌታ። ለምን አጽናኑት? ሕዝቤን አጽናኑ ይላል አምላካችሁ ይልና ቁጥር 2 ላይ ለኢየሩሳሌም አለዝባችሁ ንገሯት። በአዲሱ ትርጉም ይሄ ነው የሚለው። በሌላው ትርጉም ለልቧ ንገሯት። ልብ ማንም አያየውም። ስብራትህ በፊት ላይ ይገለጥ ይችላል። እግዚአብሔር ልብን ግን ይፈውሳል። እባክህ እስቲ ጮክ ብለህ አሜን በለኝ። ለሰው ያልተናገርሽው ታሪክሽን የደበቅሽበትን አምላክሽ እግዚአብሔር ዛሬ በዚህ ቤት ላይ የልብሽን ጓዳ ገብቶ ይፈውስሻል። ለልቧ ንገሯት። በጣም የሚገርመው her warfare has ended ይላል። ጦርነቷ እንዳበቃ ንገሩ አለ እግዚአብሔር። ዛሬ ጦርነትሽ አበቃ። ሃሌሉያ። ጦር ሜዳ ውስጥ ያላችሁ ግራ የተጋባችሁ ዛሬ በሚመጣው የድምፁ የቃሉ ጉልበት ታችሁ አቁመዋል። ንገሯት። አንዳንድ ጊዜ ልብሽን ለሰው አታወሪም። ዝም ነው እኮ የምትይው፣ አታወራውም። ልብን ለሰው ለመናገር ይከብዳል። ለምን? ለሌሎች ያስተላልፉብናል። እግዚአብሔር ግን እንዲህ አለ፣ ለልቧ ንገሯት። ምን ብላችሁ? አለዝባችሁ አባብሎ የልቧን ቁስል አየሁ አለ ጌታ። የዚህ ጉባኤ ውስጥ ያላችሁ ልባችሁ የቆሰለባችሁ አምላኬ እግዚአብሔር በኢየሱስ ስም ይፈውሳችሁ። በጣም ደክሞ የነበረ ግን አቅም አገኘው። ለልቧ ልብ እስቲ ልብ በሉ። አለዝባችሁ ለማንም እኮ አታወሩትም። ነጋችሁን ትፈሩበታላችሁ። ነገ የኔ ጉዳይ እንዴት ይሆን? የአገሬ ጉዳይ ምን ይሆን? የምስራች ለልባችሁ ቃል መጥቷል። እንዴት እግዚአብሔር እንደምትወዱት አላቅም። አጨብጭቡለት።
በባርነት ያገለገላችሁበት ዘመን ያበቃል። በባርነት ያገለገላችሁበት ዘመን ያበቃል። እግዚአብሔር ሲመጣ የማይቀየር ነገር የለም። ያንቺን ህይወት ይቀይራል። ቤትሽን ይቀይራል። ትዳርሽን ይቀይራል። ልጆችሽን ይቀይራል። ዘመንሽን ይቀይራል። ቤተ ክርስቲያንን ይቀይራል። ሀገርን ይቀይራል። ሃሌሉያ! በባርነት ማገልገል እኮ አለ። ግራ እየተጋቡ ቤቴን ሳታይ ማገልገል። አብርሃም እንደዚህ ሆኗል። አብርሃም ልጅ የለውም። በባርነት እያገለገለው እግዚአብሔርን እየወደደው እሱ እየጸለየ ልጆች ይፈወሳሉ። እግዚአብሔር እንዲህ አለ። አብርሃም አንድ ቀን እንዲህ አለው፣ አቢሜሌክን ሂድና ነብይ ነው ይጸልይልሃል አለው። ቤቱ እኮ ልጅ የለውም። እንደዚህ አይነት ስሜት ውስጥ ያላችሁ የእግዚአብሔር እጅ በኢየሱስ ስም በላያችሁ ላይ ይምጣ። ነቅሎ የሚያወጣ እጅ በላያችሁ ላይ ይሁን። ሃሌሉያ! አብርሃምን የፈታ ዛሬ ይፍታሽ። አብርሃምን የፈታ፣ አብርሃምን ያራመደ፣ ለአብርሃም የተናገረ፣ ለአብርሃም የተናገረ የፈጸመ፣ ያለውን የፈጸመ እግዚአብሔር ዛሬ ይፈጽምልሽ። እዚህ ቤት የእምነት መንፈስ ጥቅጥቅ ያለ ስለሆነ ተፈውሰህ ውጣ፣ ተነክተህ ውጣ። ተስፋ መቁረጥ አበቃ። Her warfare has ended. ጦርነቱ አብቅቷል። ይናገራል፣ እሰማዋለሁ። እስቲ አሜን። ቃል ይወጣልኛል። ዛሬ እጅ እግሮቼ ላይ ያለ ሰንሰለት ይበጠሳል። እራመዳለሁ፣ እወጣለሁ። ከፍታ የኔ ነው የሚል የቀደመ አሜን። እኔ ከባድ ቅባት ነው እዚህ ቤት የማየው። ክብር ስጡት ለጌታ። ለእግዚአብሔር ክብር ይሁንለት። እባካችሁ ጮክ ብላችሁ አሜን። ጦርነቱ አብቅቷል አለ ጌታ። ምኑ እስቲ ጦርነቴ በቅቷል በለው። ያቃዠኛል፣ ይደፋኛል፣ እንደ ቁልቁል ይመታኛል የሚል ነገር ዛሬ የለም፣ ይፈርሳል። አሜን። ነፃ ሳትወጣ ነፃ ማውጣት አይቻልም። አንተን እግዚአብሔር ነፃ አውጥቶ ለሕዝብ ሊልክ ይፈልጋል። ይሄ ቤት የተፈታ ይሁን። እግዚአብሔር የሚፈልጋት ሌላ፣ እሷ የምታወራው ሌላ። ስብራቷ እኮ ስብራት ውስጥ ነኝ ትላለች፣ ጭንቀት ውስጥ ነኝ ትላለች። የመከራ ዘመን በቃ። እኔ ልመርቃችሁ፣ በመኪና አይደለም በጤንነት እግዚአብሔር ይባርካችሁ። ኧረ እባካችሁ በጤንነት እግዚአብሔር ይባርካችሁ። ሌላው ይከተላል። መሄድ ከቻልክ መኪና መንዳት ትችላለህ። አይምሮህ ሰላም ከሆነ ማሰብ ትችላለህ። በዚህ ጉባኤ ላይ ከዚህ ቀን ጀምሮ ይህን ቤት በኪዳን የሞላ ጌታ ገና ስትገቡ የሚፈውስ ቅባት በላያችሁ ይሁን። እኔ ምን እንደሆነ አላቅም። ነብዩ የሆነ ነገር እላዬ ላይ ገብቶ ሲያናግረኝ ነው ማየው። እግዚአብሔር ሕዝቡን ይፈታል። እስቲ አሜን። ምንድን ነው እባክህ? በባርነት ያገለገላችሁበት ዘመን አብቅቷል። የኃጢአታችሁ ዋጋ ተከፍሏል። ከዚህ በኋላ በኃጢአት የሚከስሽ እሱ የወደቀ ይሆናል። ከሳሽ የተመታ ነው። እግዚአብሔር ይሄን ያወራል፣ እሷ ትቶኛል ትላለች። እስቲ አልተወኝም የሚል አሜን ይበል። እናንተ እኮ ራሳችሁን አታዩ እንዴት እንደምታምሩ። እስቲ አጨብጭቡ። ጦርነቱን ቻው በሉት። እስቲ እየተከተለ የሚያስለቅስሽ፣ እዚህ ዘምረሽ ቤትሽ ስትገቢ እምባ የሚሞላሽ አበቃ። እባካችሁ አበቃ። ተስፋ ያስቆረጠሽ የተመታ ይሁን።
ተስፋ ያስቆረጠሽ የተመታ ይሁን። ተስፋ ያስቆረጠ የተመታ ይሁን። አሜን ነው። በቃ በሉ እስኪ። በቃ። አንድ ሰውን አየሁት በዛሬ ሌሊት እያለቀሰ። እግዚአብሔር ቀና ያደርጋል። ያ ሰው እኔ ነኝ ካላችሁ አሜን። ለቅሶ ይታበሳል። እኔ አላውቅም። የአምላኬ መንፈስ እምባን ያብሳል። የሰዎች እምባ ይታበሳል። መጽናናት ይሆናል። የእግዚአብሔርን መጽናናት ማንም ሊያደፈርሰው አይችልም፣ አይችልም። ማንም። ከዓይኔ ላይ እምባ ወድቋል በሉ እስቲ። እግዚአብሔር ይሄን ነው የሚያወራው። እሷ ግን ምን ትላለች? እግዚአብሔር ትቶኛል። አያምርም አይደል? እግዚአብሔር ይሄ ሁሉ እያወራ ትቶኛል ትላለህ። እስቲ ያልተው አጨብጭብለት። ያዕቆብ አለው፣ ምንድን ነው የምታወራው? ሰው የሚያወራውን ነው የሚሆነው። ሰው አምላክ ቤት መጥቶ presence ውስጥ ገብቶ ክፉ አይናገርም። እሷ ያወራል እግዚአብሔር። መጽናናት እኮ ነው ላንቺ ያለኝ፣ እረፍት ነው ያለሽ፣ ላንቺ ያለኝ ጦርነት አብቅቶ ኃጢአትሽ ተከፍሎ ያንቺ የምስራች ዘመን መጥቶልሻል ይላታል። እሷ ግን እግዚአብሔር ትቶኛል። ዛሬ መተላለፍ በኢየሱስ ስም የተሰበረ ይሁን። አልተላለፍም የእግዚአብሔርን ድምፅ። ጌታ የሚያወራው አሜን ነው ካላችሁ አሜን። ይሁን አለ፣ ይሁን አለ። አንድ ቃል የምወደው አለ ዘኍልቍ ላይ፣ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ እግዚአብሔር እንደ ሰው አይደለም። የተናገረውን የሚፈጽም እግዚአብሔር በዚህ ቤት ላይ አለ። እሱ ያወራል፣ እሷ የለም ትላለች። ዛሬ መተላለፍ ይቅር፣ አሜን በሉ። እኔም ማምነው ቃሉን ነው ካላችሁ አሜን። አይምሮዬን አልሰማውም። እኔ የምሰማው እዚህ ውስጥ ነው። የምመራው በዚህ ሳይሆን እዚህ ውስጥ በሚፈልቅ ብርሃን። ጮክ ብላችሁ አሜን። ከሆዱ ይፈልቃል በሚለው ሕግ አምናለሁ እንጂ በዚህ ዓለም ሐሳብና በሰው አስተሳሰብ አላምንም የሚል አሜን። እመነው። ባለፈው የሆነ ቦታ እያገለገልኩ ነበረ። ውሃው ሲናወጥ ቀድሞ የገባ ይፈወሳል ይለዋል። እግዚአብሔር ኢየሱስ መጣና እንዴት ነው መዳን ትፈልጋለህ ሲለው አይ ሰው የለኝም ይለዋል። ለኢየሱስ ያው ኢየሱስ የሚያወራው ሌላ፣ እሱ የሚያወራው ሌላ። ዛሬ ከቃሉ ጋር አገናኛለሁ የሚል አሜን ይበል። እሱ ያወራለታል ታሪክ፣ እሱ ደግሞ አዲስ ነገር ይዞ መጥቷል። ማን? ኢየሱስ። ምን አለው? መንቦራጨቅ አያስፈልግህም፣ ውሃ ውስጥ መሰጠም አያስፈልግህም። ተነሳና የተሸከመህን ይሄን 38 ዓመት የተቀመጥክባትን ተሸክመህ ተነስ ሲለው ምን አልክ አለው። ምን? ተነሳና ተመላለስ። ውሃ ውስጥ እኮ አልገባውም። ውሃው እኮ አልተናወጠም። እንዴት ነው እንደ እግዚአብሔር አዲስ ነገር ያደርጋል። እግዚአብሔር አዲስ ነገር ያደርጋል። እግዚአብሔር በእንትና በከበደች መንገድ አይመጣም፣ በራሱ መንገድ። እስቲ አሜን። እሱ የጠበቀው የማንን መንገድ ነው? የጓደኞቹን። ውሃው ሲነቃነቅ የሚገፋውን ነው የሚፈልገው። ኢየሱስ መጣና መንቦራጨቅ አያስፈልግም፣ ተነሳና ሂድ። ዛሬ ተነስታችሁ ሂዱ። ኧረ አሜን ነው ወገኔ። እግዚአብሔር ሲናገርህ አሜን ነው። እስቲ አሜን በሉ። እንዴ እህት ከሌ የሄደችበትን መንገድ አያስፈልግሽም፣ በእኔ መንገድ በሉ እስቲ። ለእኔ ባየው መንገድ በሉ እስቲ። ለምን እንዲህ ትናገሪያለሽ? አጉረምራሚዎች ዛሬ ተመለሱ። ጌታ ያለው መልካም ነው። አሜን። ተስፋ ቆርጣችኋል። ስለ ሀገር ተስፋ ቆርጣችሁ ይሆን? ስለ ራሳችሁ ተውት እሱን።
እግዚአብሔር ግን መጽናናት አለው። እስቲ መጽናናት በሉ። አዎ፣ እግዚአብሔር ቅድም ሲናገረን ነበረ። ተስፋ አለን። አጨብጭቡ ለእግዚአብሔር ክብር ይሁን። የሚገርመኝ ለልቧ እግዚአብሔር የሰጠውን መልስ እዩልኝ። እሷ የምትለው መንገዴ ከእግዚአብሔር ተሰውራለች። እግዚአብሔር መንገዴን አያየውም። እኔ የምሄድበት መንገድ ለእግዚአብሔር ግልጥ አይደለም። አይኖቹን ጨፍኖብኛል፣ አይረዳኝም፣ አያግዘኝም ትላለች። ፍርዴ ከአምላኬም አልፋለች። እግዚአብሔር አይፈርድልኝም ብላለች። እግዚአብሔር እንዲህ አለ፣ ለምን ትላለህ? ለምን ትያለሽ? የኔ እናት ለምን ትላለህ? በጣም እግዚአብሔር የመለሰው መልስ ደስ ይለኛል። አልሰማህምን? አላወክምን? እስቲ አሜን በለው። ዛሬ የእግዚአብሔር ሕልውና እውቀት በልብህ በመንፈስ ይገባባል። በምትሄድበት ቦታ ሁሉ የእስራኤል አምላክ እግዚአብሔርን እጠራለሁ የሚል አሜን። አልሰማህምን? አላወክምን? ይልና እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው ይለዋል። ምን ከችግሩ ጋር የማይመጥን መልስ እግዚአብሔር መለሰ። እሷ ተበድያለች፣ አይዞሽ እኔ ያለሁልሽ እንዲላት ነው። እግዚአብሔር እንዲህ አለ፣ እኔ የዘላለም አምላክ። አሜን በሉ እባክህ። እኔ እግዚአብሔር እንዲህ አለ፣ እኔ የዘላለም አምላክ። ከችግር የሚያልፍ የእግዚአብሔር ትልቅነት በአንተ ላይ የታተመ ይሁን። ችግሩን አተልቃ ስለነበረ እግዚአብሔር እንዲህ አላት፣ አልሰማህም? አላወቅሽም? እኔ ደስ የሚለኝ ቃል ምን እንደው ታውቃላችሁ? ዘጸአት 32 ላይ ነው፣ 33 ላይ እንዲህ ይለዋል። ማን ልበላቸው አለው ሙሴ። ማን ልበላቸው? አዎ ያለና የሚኖር። እስቲ የኔ እግዚአብሔር እሱ ነው ካላችሁ አሜን። እስቲ ያለና የሚኖር በሉ። አቤት እስራኤላውያን ይህን ቃል ቢሰሙት፣ ያለና የሚኖር ይባረክ በሉ እስቲ። ለሙሴ የተገለጠው ራሱ እግዚአብሔር ይገለጥላችሁ። መልስ የሚሆን የእግዚአብሔር መገለጥ በቤትሽ ይገባል። መልስ የሚሆን በበሽታሽ ላይ የእግዚአብሔር መገለጥ ይገባል። መልስ የሚሆን በችግርሽ ላይ የእግዚአብሔር መገለጥ ይገባል። ማነ ሲለው አልሰማህምን? አላወክምን? የዘላለም አምላክ። እሱ ብቻ አይደለም፣ የምድር ዳርቻ ፈጣሪ ነኝ። የእግዚአብሔር ትልቅነት የገባው አሜን ይበል። ውሆችን በእፍኝ የሰፈረ፣ ሰማያትን በስንዝር የለካ፣ የምድርን አፈር በእጁ ሰብስቦ የያዘ፣ የምድር ዳርቻ ፈጣሪ፣ አልፋና ኦሜጋ፣ ተራራን እንደ ትቢያ የሚረግጣቸው ልዑል እግዚአብሔር ጮክ ብለህ አሜን። እስቲ እኔ የእሱ ነኝ በሉ እስቲ። እርግጠኛ ናችሁ? ስትወጡ በምትነዱት መኪና፣ በምትሄዱበት ባስ ምናምን እኔ በእሱ አልለካም የሚል አሜን። ጥሩም ብትነዱ ደስ ይለኛል። እሱ አይደለም የኔ ጉዳይ። በባስም ሂጂ፣ አንቺ የምትለኪው value በሚሆነው በሰራዊት ጌታ በእግዚአብሔር ነው። የቀደመ አሜን። ሰው እንኳን ወደ ቤታችሁ ለመጥራት አይ ይህችን ቤት አይቶ እንዳይገባ ትላላችሁ። ኢየሱስ ግን ይገባል። አይገባም? መልስ የሰጠው እግዚአብሔር ራሱን ነው። ለችግር መልስ እግዚአብሔር ነው። ከገባችሁ አሜን። አሁን ለምታለቅሽበት መልሱ እግዚአብሔር ነው። ማን? ጎፍታ። ሲጮክ ብላችሁ አሜን። ማን ነው መልሱ? እጃችሁ ዘርጉና ማን ነው መልሱ? ያንተን ጉዳይ ወንድሜ የሚመልስልህ ዛሬ ያ ይንካኝ፣ ይንካችሁ፣ ይንካሽ፣ ይንካ። ፍርድ አልፎብኛል የምታነባ ሴት ነች ምሳሌዋ ኢየሩሳሌም። እግዚአብሔር እንዲህ አላት፣ አልሰማሽም? ምንድን ነው ምናምን ጆሮዋን ስትሰጠው አልሰማሽም? አላወቅሽም? እግዚአብሔር የዘላለም አምላክ። ይሄ ካላረካ ሚሊዮን ብር አያለካ።
የትኛውም ሀገር ቪዛ አሰጥተናችሁ ብትሄዱ አትረኩም። እርካታ ያለው ጎፍታ። ጮክ ብለህ የነቀነቀ አሜን። የሚገርም እኮ ነው። የእግዚአብሔር ቃል ትወዱታላችሁ። አልሰማህም ወይ ያለው የው መልስ ያለው ከእግዚአብሔር ነው። ችግር ውስጥ ላለች መልስ የሰጣት አልሰማህም፣ አላወቅም። እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አንተ ልትደክም ትችላለህ፣ እሱ አይደክምም ይላል። እስቲ አይደክምም በለው። አይደክምም አይታክትም ይልና ጎበዛዝት እኮ ፈጽመው ሊወድቁ ይችላሉ። ዛሬ የወደቃችሁ የምትነሱበት ቀን ነው። ሃሌሉያ! እግዚአብሔር ሲመጣ የማይነሳ የለም። ጨለማ ይነሳል፣ እርግማን ይነሳል፣ እጦት ይነሳል፣ ስብራት ይነሳል፣ ለቅሶ ይነሳል። አሜን። ጌታ ይባርካችሁ። ለደከመው ኃይልን ይሰጣል፣ ጉልበት ለዛለው ይጨመርለታል። አንድ ነገር ልናገርና እግዚአብሔርን ተስፋ የሚያደርግ እስቲ አሜን። ይሄ የጠፋበት ሰው በቃ ንስሐ ነው መግባት ያለበት። እግዚአብሔርን ተስፋ የሚያደርግ ሰው ልክ እንደ ንስር ኃይሉ ይታደሳል። ዛሬ የመታደስ ቀን ይሆናል። እስቲ እታደሳለሁ በል። ጸሎትሽ ይታደሳል። Fellowship ሽ ይታደሳል። ለ church ሽ ያለሽ አመለካከት ይታደሳል። ለአገልጋዮችሽ ያለው አክብሮት ይታደሳል። ጮክ ብለሽ አሜን። እግዚአብሔርን ተስፋ የሚያደርጉ፣ ያኛው ትርጉም ምንድን ነው? እግዚአብሔርን በመተማመን። እስቲ እታመነዋለሁ በሉ። እርግጠኛ ናችሁ? በቃ መልስ እሱ ነው። እግዚአብሔር ሲመጣ መታመን። ለሚታመኑበት ተስፋ አለው ጌታ። አያሳፍርም። አታፍሪም፣ አትዋረጅም። አታፍርም፣ አትዋረድም። እግዚአብሔር የሚያሳፍር አምላክ አይደለም። በመንፈሴ እሰማለሁ። እግዚአብሔር አያሳፍርም። እግዚአብሔር ያሻግርሻል። እግዚአብሔር ያወጣሻል። ከዚህ ጉድ ውስጥ እግዚአብሔር ሊያወጣኝ ይችላል ያልሽ ሴት እግዚአብሔር ነቅሎ ያወጣሻል። ያወጣል ጌታ። እኔን አውጥቶ ስለሚያውቅ። ኃይላችሁ ይታደስ። እንደ ንስር ኃይላችሁ ይታደስ። በአዲስ ቅባት በዚህ ቤት ተገለጡ። ኃይላችሁ እንደ ንስር የታደሰ ይሁን። ከፍታ ላይ የሚሄድ የመታደስ መንፈስ ላያችሁ ላይ ይሁን። ንስር መታደስ ስትፈልግ ከፍታ ላይ ትሄድና እዛ አለት ላይ ያንን የተቆለመመ beak ኳን ልክ እሱ ሲሰበር አዲስ ማውጣት ትጀምራለች። ክንፏን እየገነጣጠለች እንደ አዲስ፣ ከዛ ጠላቶቿን ቁልቁል ታያለች። ዛሬ የከፍታ ቀን ይሆንላችሁ። የሚገርመው ቁራ ንስርን ሲያስቸግር ጭንቅላቱ እንደዚህ ጠቅ ጠቅ ያደርገዋል። አይታገልም እሱ። እስቲ አልታገልም በሉ። ከፍታ ጨምር፣ ከፍታ ጨምሪ። እስቲ አሜን። እሱ ከፍ ሲል ኦክሲጅን እያጠረው ሲመጣ ሚስተር ቁራ እየተዝለፈለፈ ይፈጠፈጣል። ዛሬ የሚከተልህ እየተፈጠፈጠ ይውደቅ። ንስር አይታገልም። ንስር ወደ ላይ፣ እስቲ ወደ ላይ በሉ። የው እኛ ወደ ላይ የምንለው በእግዚአብሔር ቃል በመንፈስ ቅዱስ ሐሴት እያደረግን ነው። አሜን። አንተ ከፍ ስትል ቁራው ባፍጢሙ። ዛሬ ቁራችሁ የተመታ ይሁን። እባብ የተመታ ይሁን። የሚያስጨንቅ፣ የሚያስለቅስ፣ የሚኮረኩምህ፣ ተስፋ የሚያስቆርጥ፣ ወገብን ጠቅጠቅ የሚያደርግ ዛሬ በኢየሱስ ስም የተነቀለ ይሁን። እስቲ ከፍ በሉ። ኧረ ከፍ በሉ። የእኛ ከፍታ ኢየሱስ ነው። እሱ ላይ ተንጠልጥለህ ሂድ። ይፈርጣል። በሽታው ይፈርጣል። ሐዘን ይፈርጣል። መጽናናት ለዚህ ጉባኤ ይሁን።